ከዚህ ቀጥሎ ለፓስተር አለማየሁ ትንሽ ጊዜ እንሰጠዋለን። እሱ ደግሞ የሚነግረን ነገር አለ። በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። Please join me. Let's welcome Pastor አለማየሁ።
ትንሽ emotional አረጋችሁኝ። ይሄ የተነገረ ነገር ሁሉ እውነቴን ነው የምላችሁ፣ ለእኔ አይገባኝም በፍጹም። ለጋሽ አለማየሁ፣ ለፓስተር አለማየሁ እንዳትሉ፣ ፓስተር ሳሚ፣ በተለይ አልፋ የተናገረች ነገር ለእኔ አይገባኝም። ባለፍኩበት profession ሰምታችኋል ብዙ ታሪክ። ብዙ ሰዎች ኖረው እዚህ አልደረሱ። በጣም ከኔ ጋር አብረን ሰራ ነበረው ኮርኔል በዛብህ ታሪኩን ሰምታችኋል። ኮርኔል ባጫ፣ ኮርኔል ወጋር የሚባሉ፣ ጀነራል ተፈራ፣ በፍጹም እነዚህ አብረውኝ ዛሬ እዚህ መቆም ነበረባቸው፣ ግን የሉ። እኔን ማን እዚህ ያደረሰኝ? ዛሬ ከቤተሰቤ ጋር፣ ከውድ ባለቤቴ፣ ከልጆቼ፣ ከልጅ ልጆቼ ጋር እዚህ ፊታችሁ እንድቆም ያደረገኝ የሰራዊት ጌታ እግዚአብሔር ነው። ካላስቸገርኳችሁ ትንሽ ሰከንድ ተነስተን በእልልታ በከፍተኛ ምስጋና ለዚህ እግዚአብሔር ምስጋና እንሰጣለን። እግዚአብሔር ያክብርልኝ። Already እንግዲህ ብዙ ነገር ተነግሯል። ፓስተር ኤፍሬም በእንደዚህ አይነት ነገር ያቀርባል ብዬ አልገመትኩም። መጽሐፉን እኔ እንጃ እንደምትወስዱ፣ ምንም ያስቀረው ነገር የለም። ይሄ ታሪክ እኔ ምክንያት ቢሆንም እውነቴን ነው የእናንተም ታሪክ ነው። ጌታ ኢየሱስ አንድ ብላቴና ከየት አንስቶ እንዴት እየረዳ የት እንደሚያደርስ የምናይበት መጽሐፍ ነው። የእናንተም ታሪክ ነው። የቤተ ክርስቲያን ታሪክ ነው። የብዙ፣ በተለይም ደግሞ የብዙ ኢትዮጵያኖችና ኤርትራኖችም ታሪክ ነው ብዬ ገምታለሁ። የምትችሉትን ነገር አድርጉ። ሁለት ቃል ላንብላችሁና እኔ እዛች ላይ ብቻ እናገራለሁ። ዘጸአት የመጽሐፉ ርዕስ የተወሰደበትን ዘጸአት 19:4 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ስም አነባለሁ። በግብፃውያን ያደረግኩትን በንስር ክንፍም እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል ይላል። እግዚአብሔር ለእስራኤል ልጆች በግብፅ በነበሩበት ጊዜ እጅግ በጣም በሕይወት እንዳይኖሩ ያደረጓቸው ግብፃውያን ላይ ያደረገው ነገር አለ። እስራኤልን ደግሞ እንዳለ ያን ጊዜ የመጽሐፍ ቅዱስ አዋቂዎች እንደሚሉት በጠቅላላው ከሴቶችና ከሕፃናት ጋር ወደ 2 ሚሊዮን የሚደርሱ ሕዝብ ከግብፅ ሲወጡ እግዚአብሔር ያደረገው ሲና ተራራ ላይ አይታችኋል፣ እንዴት ወደዚህ እንዳመጣኋችሁ በንስር ክንፍ ተሸክሜ ነው። ይህ እንዴት ይቻላል? 2 ሚሊዮን ሕዝብ በንስር ክንፍ እግዚአብሔር ተሸክሞ ወዴት ነው ያመጣቸው? ወደ በረሃ አይደለም፣ ወደ ራሴ አመጣኋቸው ይላል። ይሄ የኔ ራሴ ታሪክ ነው። ለመጽሐፉም የተሰጠው ርዕስ ይሄ ነው። ሁለተኛው ዮሐንስ 10 ላይ ተመልከቱ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ የሚል አለ። ይህንም በደንብ እናድምጠው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ይህን የተናገረው ጌታችን ኢየሱስ ክርስቶስ ነው። ሌባው የሚለው ሰይጣንን ነው። እውነትም ነው። ዛሬ ሰይጣን ይህን ዓላማ ነው ያለው። ይሰርቃል። ምንድነው የሚሰርቀው? የሰውን ማስተዋል ይሰርቃል። የሰውን ሀሳብ ይሰርቃል። ደግሞ ይገላል። ሶስተኛ ደግሞ ያጠፋል። ይገላል የሚለው ከእግዚአብሔር separate ያደርጋል ነው። ይሄ ነው የጠላት ዓላማ ብሎ ከነገራቸው በኋላ እኔ ግን ለሁለት ነገር ነው የመጣሁላችሁ። አንደኛ ሕይወት ሊሆንላችሁ፣ ሁለተኛ ሕይወት ላበዛላችሁ። ወገኖቼ ሕይወት የሚባል ነገር አለ። እዚህ የተቀመጥን ሁላችን አንጋፋው አባታችን አዳም ከአፈር ነው የተሰራው። ከአፈር ሙልጭ አድርጎ ከሰራው በኋላ ዘፍጥረት ምዕራፍ 2:7 ላይ ስትመለከቱ እግዚአብሔር ምን አረገ? እፍ አለበት ሕያው እስትንፋሱ። የኔና የእናንተ ገላ፣ እኔ እንኳን አሁን እንግዲህ በዚህ እድሜ አያምርም። ወጣቶች ተመልከቱ፣ እንደዚህ beautiful ሆኖ አካላችሁ የምታዩት አፈር ላይ እግዚአብሔር እፍ ስላለ እንደዛ ነው ሰው ሰው የሆነው። በመልካችን በምሳሌያችን እንፍጠር ብሎ እግዚአብሔር እንደዛ አደረገ። ኢየሱስ ደግሞ መጥቶ ሕይወት እኔ ነኝ አለ። ይህን ሕይወት ሊሆንላችሁ ነው የመጣሁት አለ። ይህም ብቻ አይደለም፣ ይህን ሕይወት ደግሞ ላበዛላችሁ ነው የመጣሁት አለ። ለካ ሕይወት በኢየሱስ እጅ ነው ያለው። ለካ ሕይወትን ደግሞ የሚያበዛው ደግሞ ኢየሱስ ራሱ ነው። ስሙ የተባረከ ይሁን። አሜን። እግዚአብሔር እናመሰግናለን። ዛሬ እንግዲህ ብዙ ተብሏል። ዋናው ዓላማችን ለሁለት ነው። አንደኛ ይህንን ድንቅ አምላካችን ከፍ ከፍ ለማድረግ ነው ከኔ ጋር እዚህ ያላችሁት። ሁለተኛ ደግሞ እግዚአብሔር አምላክ በሕይወቴ ያደረገውን ነገር ለመስማት ነው። ይህ ሕይወት ጌታ ኢየሱስ ሲሰጥ ሲያበዛ አንድ ቀን በደብረ ዘይት 1959 በፈረንጆች 67 ላይ አንድ አራት አምስት ጓደኛሞች ነበርን ዓለም ውስጥ። አየር ኃይል በጣም ጥሩ መስሪያ ቤት ነው። ግን መጨረሻ ላይ ግን ለአንድ ነገር ደግሞ ይለቃቸዋል። Gambling ለሚባል ነገር። ከቤተሰብ በ18 ዓመቱ የመጣ ልጅ training እየወሰደ ለመጠጥ፣ ለ gambling፣ ለጭፈራ፣ ለዚህ ነገር ይዳረጋል። አባት የለም፣ እናት የለም፣ የሚቆጣ የለም። አንዳንዶች በዛው ሄዶ ይጠፋሉ። እንደዚህ አይነት ሶስት አምስት የምንሆን ጓደኛሞች ነበር። ከዛ ውስጥ አንድ ወንድማችን ጋሽ አቤ የምንለው ለ vacation ሄደና ህይወቱ ተለውጦ መጣ። ሳቅንበት። ጠፋ እኮ ይሄ፣ ሃይማኖቱን ተወ እኮ። ሲደንቀኝ ሁለተኛው ቀጠለ፣ ክበበው የሚባል፣ ሶስተኛው ቀጠለ። ወደ አራተኛ ነው አምስተኛ ላይ እኔ ክበቦ የሚባለውን አንድ ቀን እሱ ቁጭ ብሎ ይጸልያል። Dormitory የሚባል አለ አየር ኃይል ውስጥ፣ ጥሩ ሳር አለ። እዛ ላይ ፍራሹን እንትን ብሎ ይጸልያል። እሱን ለማጽናናት ቁጭ አልኩ። ከቤ ለምን ነው የምታዝነው? ምን አገኘ ብዬ ቁጭ ስል አለ መጣህ እንዳለኝ ስለ አንተ እኮ ነው የምጸልየው አለ። እንዴ ስለ እኔ ምን ሆኛለሁ? እኔ እኮ ሃይማኖተኛ ነኝ። አዎ ስለ አንተ ነው የምጸልየው አለ። ቁጭ በል አለ። ቁጭ አልኩ። ወንጌልን ሰምቼ በማላውቀው መንገድ መሰከረልኝ። ወንጌል ስትሰሙ ልባችሁ ይቃጠላል አይደለም? ልቤ ከመቃጠሉ የተነሳ የት ሄጄ ልስማ አልኩኝ። Chapel የሚባል አለ ደብረ ዘይት፣ እዛ ወስድሃለሁ አለኝ። እኔ ማታ ማታ እማር ነበር። ፊዚክስ class ሰርዤ ሄድኩ chapel። እዛ chapel ስሄድ ወንጌል ስሰበክ የኔን ታሪክ ነበር የሚናገሩት።
መጨረሻ ላይ ጌታን የምትቀበሉ ስባል የዛለት ሕይወቴን ለጌታ ሰጠሁ። በዚህ ነው እግዚአብሔር በንስር ክንፍ ወደ ራሱ ያመጣኝ እኔን። ከዛ በኋላ እንግዲህ ሕይወቴ ፍጹም ተለወጠ። ቅድም ያልኳችሁ አየር ኃይል ውስጥ በወጣትነት ዘመን ወጣቶችን የሚያስቸግረው ነገር ሁሉ ከኔ ውስጥ ሙልጭ ብሎ ወጣ። እንዴትም እንደሆነ አላውቅም። እኔ ዛሬ ሰዎች ጌታን ተቀበልን ስሉ ያንን ነው ማየት የምፈልገው። ከዛ በኋላ ነው እንግዲህ አየር ኃይል ውስጥ ይገርማችኋል፣ ፓስተር ቅድም እንዳለው junior aircraft man ይባላል፣ senior፣ leading aircraft man ድረስ በቴክኒሻንነት እድገት አገኘሁኝ። ከዛ በአየር ኃይል ውስጥ በፍጹም አይቻልም። ጆሞ ኬንያታ መጡና air show ነበረ። F-5 የሚባል ጄት ኢትዮጵያ ከአሜሪካን አግኝታ እዛ ላይ assistant technician ሆኜ ተመድቤ ነበር። Show ሲያደርግ ዛሬ የምታዩትን ባንዲራ ልዩ ልዩ color ይረጭ ነበረ እና የአውሮፕላን የሚቀይሩ ነገር ስለሌላቸው አየር ኃይል tip tank ኡን ኬሚካል ሞልቶ የረጩትን አጽዱ ተባለ። ለዛ ጽዳት እኛ exposed ሆንን፣ junior ኦች ስለሆን እጃችን ተቆራረጠ፣ ብዙ ነገር ደረሰብን። በዛን ጊዜ አየር ኃይል በረራ join የምታደርጉ ብሎ ማስታወቂያ ወጥቷል። የኔ ቴክኒሻኖች በሙሉ፣ የኔ ጓደኞች technician course ተሸክሞ ነው ሂድና examination ውሰድ አሉኝ። እነሱ አይማሩም ነበር፣ እኔ ማታ እማር ነበር። Examination ለእኔ homework ማታ ምሰራ ነው፣ ቀለለኝ። ፈተናውን አለፍኩ። 28 ሆነን ገባን አየር በረራ ትምህርት ቤት፣ ስድስት graduate አደረግን። ከዛን ጊዜ ጀምሮ የተለያዩ አውሮፕላኖች ላይ የመስራት እድል አገኘሁኝ። በተለይ መጨረሻ ላይ ኢትዮጵያን ያገለገልኩት በ fighter aircraft ነው። በዚህ ሙያ ውስጥ ጌታ በመጽሐፌ ላይ የተጻፈው ከ10 በላይ በህይወት እናንተ ፊት ሊቆም የማልችል ነገሮች በህይወት አልፏል። በፍጹም እኔ መትረፍ የማልችልበት ሁኔታዎች፣ እግዚአብሔር ግን በእጁ ላይ እንደዚህ አድርጎ ተሸክሞኝ እነዛን አደጋዎች ሁሉ አሳልፎ ዛሬ ፊታችሁ እንዲቆም አድርጎኛል። ስለ ጌታ ክብር ስጡኝ። እንግዲህ ወገኖች ዛሬ ሁላችሁንም እንደ ቤተ ክርስቲያን በጣም ነው የምወዳችሁ። መጀመሪያ የቤተ ክርስቲያን ሽማግሌዎችን አመሰግናቸዋለሁ ይህንን arrange ስላደረጉልኝ። በተለይ ፓስተር ኤፍሬም እና ዶክተር ድነሳውን ላመሰግናችሁ እፈልጋለሁኝ። መጽሐፉ ተጽፎ አቶ አየለ draft ኡን ስልክላቸው አንብቦ review አድርጎ መልሰው ይሄ መጽሐፍ እንዲወጣ ያደረጉ ስለሆኑ በጣም ነው የማመሰግናችሁ። ጌታ ይባርካችሁ። ሁላችሁንም አመሰግናችኋለሁ። በፍቅር ደግሞ ዛሬ እኔ ከኔ ጋራ celebrate ለማድረግ ስለተገኛችሁ እናንተን በጣም አመሰግናችኋለሁ። ጌታ ደግሞ ይባርካችሁ። ዳጊን በጣም አመሰግነዋለሁ። ዳጊ የእሱ ጓደኛ ነው አቶ አየለ እሸቱ። አቶ አየለ እሸቱ ድሮ Air Force ውስጥ ነበረና የስነ ጽሁፍ ሰው ነው። ምን ያደርጋል? አየር ኃይል ውስጥ አንዳንድ ገድል አድርጎ ያለፉትን ሰዎች ይፈልጋል። በዚህ አይነት ነው ፈልጎ ያገኘኝና እዚህ ሆኜ interview ነው ያደረገኝ። ይህን ከዚህ ከ interview ነው ወደዚህ መጽሐፍ beautiful በሆነ መንገድ አቅርቦ ለንባብ ያደረሰውና አቶ አየለ እሸቱን ከልብ ከልብ አመሰግነዋለሁ። እግዚአብሔር ይባርከው። መጨረሻ ፓስተር ብሏል። ክብርት ባለቤቴን ዶክተር አመለወርቅን በጣም አመሰግናታለሁ። ልክ እንደተገናኘን ጥቂት ወራት በኋላ አንድ ጓደኛዬን ይዤ ሄድኩ እና በጣም ቀጭን ነበረች። ላስቃችሁ፣ ዛሬ ዓለማዊ ሊሆን አይደለም። ወደ ጆሮዬ ሳለና ባይሞላም ወገቧ ችባ አይሞላም ብሎ ዘፈን። እህቶች እንደዛ ነው የምትባሉት ድሮ። እስከ ዛሬ ያስቀኛል። በጣም ነው የምወዳት ማከብራት። ልጆቼንም በጣም አመሰግናለሁ። የምህረትዬን የምህረቴን ባል ኢንጂነር ጌቱን በጣም አመሰግነዋለሁ። እሱ ግሩም ልጄ ነው። የልጅ ልጆቼን ደግሞ በጣም አመሰግናቸዋለሁ። ሉኪ፣ ሚካ፣ I love you. I want to thank you for your presence here. እና እግዚአብሔር መልካም ነው። ናሁም 1:7 ላይ ምን ይላል? እግዚአብሔር መልካም ነው፣ በክፉ ቀንም መሸሸጊያ ነው። እባካችሁ ሁላችሁንም ልለምናችሁ፣ ክርስትና በአንድ ጊዜ perfection አይመጣም፣ ጥንካሬም አይመጣም። ይሄንን ጌታ ኢየሱስን እግዚአብሔር እኛን አፍቅሮ የላከውን፣ በአጀንዳ ውስጥ ያስቀመጠውን ይህንን ኢየሱስን እባካችሁ እንድታውቁት እለምናችኋለሁ።